እስቲ ወንድ ከሆንክ ከነጋቢ ከነነጠላ መድረክ ላይ ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው ማለት ጋኔኑም ይላል፣ ምንም ጥርጥር የለውም ነው። ጌታ ነው፣ እውነት ነው።
ምንድነው? ጊዮርጊስ ተሰነጠቀ፣ ተገዘገዘ። ለራሱ ነው የተገዘገዘው። ጊዮርጊስ ምንድነው? ተገዘገዘ፣ ተሰነጠቀ፣ በመጋዝ ተሰነጠቀ፣ ተፈጨ፣ ተፈጨ ይለዋል። ታዲያ ጊዮርጊስ ይሄን ቃል ስጠቀም ለሃጃው ነው የተገዘገዘው፣ ለእኔ አይደለም።
እነዚህን ሁለት ጥያቄዎች ለዮናታን አክሊሉ ለሚባል ግለሰብ አድርሱልኝ። የመጀመሪያው ጥያቄ፣ ሰማዕቱ ቅዱስ ጊዮርጊስ ያንን ሁሉ ሰማዕትነት የተቀበልኩት ለራሴ ሳይሆን ለክርስቲያኖች ነው ብሎ ተናግሮ ነበር ወይ ነው። ይሄ የመጀመሪያው ጥያቄ ነው። ሁለተኛው፣ ሰማዕቱ ቅዱስ ጊዮርጊስ በኦርቶዶክስ ተዋሕዶ እምነት በጣም ትልቅ ክብር ያለው ሰማዕት ነው። በእርግጥ እሱም ብቻ ሳይሆን እንደ ክርስቲያን ለክርስትናቸው ሲሉ ዋጋ የከፈሉ፣ ሰማዕትነት የተቀበሉትን በሙሉ የኦርቶዶክስ ተዋሕዶ እምነት ታከብራለች፣ ቦታ ትሰጣለች። ከዚህ አንጻር የኦርቶዶክስ ተዋሕዶ እምነት ባስተምሯ ሰማዕቱ ቅዱስ ጊዮርጊስ ሰማዕትነትን የተቀበለው ያንን ሁሉ ዋጋ የከፈለው ለክርስቲያኖች ነው ብላ ተናግራ ወይንም አስተምራ ታውቃለች? ለእነዚህ ሁለት ጥያቄዎች መልስ እንድሰጠን እንፈልጋለን። የመጀመሪያው፣ ሰማዕቱ ቅዱስ ጊዮርጊስ ያን ሁሉ ሰማዕትነት የተቀበልኩት ለክርስቲያኖች ነው ብሎ ተናግሮ አያውቅም። ሁለት፣ የኦርቶዶክስ ተዋሕዶ እምነትን በአስተምሯ ሰማዕቱ ቅዱስ ጊዮርጊስ ሰማዕትነትን የተቀበለው ለእኛ ለክርስቲያኖች ነው ብላ አስተምራ አታውቅም። ነገር ግን ያለውን ክርስቲያናዊ ኑሮ ለክርስትናው ሲል የተቀበለውን ሰማዕትነት ቦታ ትሰጣለች። ለእኛም ለልጆቿ አርአያ እንድናደርገው ታስተምራለች። እና የዚህ ስብከት intention ወይንም መነሻው ግራ ነው የገባኝ። ሌላው ሶስተኛው ጥያቄ እንደው ላክል ብዬ ነው። ለክርስትና ሲሉ ዋጋ የከፈሉትን፣ ሰማዕትነትን የተቀበሉትን ሰማዕታትን ክብራቸውን እያቃለልክ፣ በዚህ ልክ የተቀበሉትን ሰማዕትነት እያወረድክ የኢየሱስ ክርስቶስን ክብር እንድትገልጽ ክርስቶስ ራሱ የሚፈልግ ይመስላል? የኢየሱስ ክርስቶስን አምላክነት የከፈለውን ዋጋ ለመግለጽ እኮ ግዴታ በክርስትና ስም ዋጋ የከፈሉ ሰማዕታትን ሰማዕትነታቸውን ማቃለል የለብህም። በእርግጥ በጣም ብዙ አሉ። የኦርቶዶክስ ተዋሕዶ እምነትን ስም ካልጠቀሱ ስብከታቸው ማያምርላቸው፣ ጭራሽ የሚያስታውሳቸው የሌለ በጣም ብዙ፣ እሱን ጨምሮ በጣም ብዙ አሉ ፕሮቴስታንት እምነት ውስጥ። እና በዚህ አጋጣሚ የኦርቶዶክስ ተዋሕዶን እምነት አይደለም በበጎ አንስተህ ይቅርና በክፉም ብታነሳ ትደመጣለህ። ምክንያቱም power አላት። አይደለም በበጎ ይቅርና በክፋትም በመጥፎም ነገር የእሷን ስም ከተጠቀምክ ትደመጣለህ። ምክንያቱም ይሄ power ዋ ነው፣ አቅሟ ነው። እና ጠፍተህ ነበር። በእርግጥ አስታውሱኝ ብለሃል። እንድትታወስ ደግሞ የተጠቀምክበትን መንገድ በጣም አድንቄልሃለሁ። የኦርቶዶክስ ተዋሕዶን ስም ወይንም አስተምሯን ነው የጠቀስከውና ይሄ ደግሞ more እንድትደመጥ ያደርጋል፣ viral እንድትወጣ ያደርጋል። ከዚህ በፊትም አንተን መነጋገሪያ ያደረገ የዚችን የኦርቶዶክስ ተዋሕዶ እምነትን ስም መጥራት ነው። እንደዚህ ስትረሳ ስትረሳ እንድትታወስ የኦርቶዶክስ ተዋሕዶን ስም ጥራ፣ አስተምህሮቷን ተች፣ ያኔ ትደመጣለህ። እና ከሰማዕቱ ከቅዱስ ጊዮርጊስ ጋር በተገናኘ በእርግጥ ላንተ አይነቱ አይመችም። ምክንያቱም እንደ ቅዱስ ጊዮርጊስና መሰሎቹ አይነት ቅዱሳን ሰማዕታት ስለ ክርስትና ሲሉ ብዙ ነገር አጥተዋል። ልክ እንዳንተና እንደ መሰሎች በክርስትና ስም አልነገዱም፣ V8 አልገዙም፣ የምድራዊ ሀብት አላካበቱበትም። ክርስትናን ዋጋ ነው የከፈሉበትና።
ሰሞኑን አንድ ድምፅ ሰምቻለሁ። አንድ ጎረምሳ የሆነ ፓስተር ነው።
ጊዮርጊስ ተሰነጠቀ፣ ተገዘገዘ። ለራሱ ነው የተገዘገዘው፣ ለራሱ ነው። ይቅርታ አድርጉልኝ፣ ሐዋሳም እንዲህ ብያለሁ። ወጣት ስለሚበዛ ይሄንን ቃል ልጠቀሙ። ጊዮርጊስ ምንድነው? ተገዘገዘ፣ ተሰነጠቀ፣ በመጋዝ ተሰነጠቀ፣ ተፈጨ፣ ተፈጨ ይለዋል። ታዲያ ጊዮርጊስ ይሄን ቃል ስጠቀም ለሃጃው ነው የተገዘገዘው፣ ለእኔ አይደለም። ለእኔ የተዋረደ አንድ ብቻ ነው፣ አንድ ብቻ ነው። እርቃኑን በሰማይና በምድር ፊት የተንጠለጠለ አንድ ብቻ ነው። ለእኔ የተገረፈ አንድ ብቻ ነው። ለእኔ ደሙን ያፈሰሰ አንድ ብቻ ነው። እዚህ ትምህርት ውስጥ ተቅማጥ ይዘህ መግባት አትችልም። እዚህ ትምህርት ውስጥ ላብ ይዘህ መግባት አትችልም።
ቅዱስ ጊዮርጊስ እንዲና እንዲያ ሆነ የምትሉን ለራሱ ጉዳይ ነው፣ ለሃጃው ነው እያለ ይጮኻል። ቤተ ክርስቲያን ናት ይቺ። አሁን እመኑኝ፣ ቤተ ክርስቲያን አይደለችም እንዲህ የምትል፣ ወንድሟን የምታቅ ለራሱ ጉዳይ ነው። አንድ የመንደር ጎረምሳ እንኳን ወንድሙን እንደዚህ እንደማይል አውቃለሁ። ታላላቅ ወንድሞች ቆሞ ከብልቶች አንዱ ቢከብር ሌሎቹ ብልቶች ደስ ይላቸዋል እንጂ ባኬ የራሱ ጉዳይ ነው። ይሄ የቤተ ክርስቲያን አካል አይደለም። እመኑኝ፣ አይደለም። መጽሐፍ ቅዱሳዊ ወንጌላዊ አይደለም፣ ወንጀላዊ ነው።
እንዲህ ይላል እግዚአብሔር ቃል፣ የራሱ ጉዳይ ነው ይላል። እንኳን እንደዚህ በቤተ ክርስቲያን እኛ እንኳን ወንድማማቾች ባኬ የራሱ ጉዳይ ነው እላለሁ። ወንድሜ እወጣለታለሁ፣ እወርዳለታለሁ፣ ሲመረቅ እልላለሁ። ኃይሌ ገብረስላሴ በእነዚያ በአስደናቂ ትራኮች 27 እና 28 ጊዜ ድል ሲያደርግ ቆመን ያጨበጨብነው የራሱ ጉዳይ ነው ኃይሌ አይደለም። ሲያለቅስ የምናለቅሰው ኃይሌ ኃይሌ ብቻ አይደለም፣ ኢትዮጵያ ስለሆነ ነው። ጊዮርጊስ ጊዮርጊስ ብቻ አይደለም፣ ቂርቆስ ቂርቆስ ብቻ አይደለም፣ ቤተ ክርስቲያን ነው። ለሃጃው አይደለም፣ በፍጹም የክርስቶስ አካል ለሆነች ለቤተ ክርስቲያን ነው። ምዕመናን ዘመኑ እንደቀረበ የምታውቁት እንዲህ አይነት የአውሬው አፎች ሲከፈቱ ስትሰሙ ነው ቅዱሳንን የሚሳደብ።
በቅዱሳን ላይ የሚናገሩ አንደበቶች ዲዳ ይሁኑ እንደሚል ታውቃለህ ቃሉ። መቼ ዲዳ ሆናለሁ አልከኝ? አቸኩል። ራዕይ 16 ቁጥር 16 ይነግርሃል። በአፍህ ውስጥ ምላስህ ገምቶ ይበሰብሳል። አንዱ መቅሰፍት እንደሆነ ታውቃለህ። ኦርቶዶክሱም ደነገጠ። እንዲህ አይነት መቅሰፍት አለ እንዲህ አልክ አንተም ኦርቶዶክሱ መምህር ዘበነ እንዴት ነው? በአፋቸው ውስጥ ምላሳቸው በስብሶ ይገማል። ያኔ መናገር አይችሉም። ዲዳ ይለዋል። ያኔ ነው በትዕቢት በድፍረት በሽንገላ መዝሙር 30 ቁጥር 18 የማታውቃቸውን በሕይወት ዘመንህ ያልነበሩ።
ወንድ ከሆንክ ከነጋቢ ከነነጠላ መድረክ ላይ ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው ማለት ጋኔኑም ይላል፣ ምንም ጥርጥር የለውም። ነው፣ ጌታ ነው፣ እውነት ነው፣ ጌታ ነው፣ አምላክ ነው። ይሄን ግን ጋኔኑም ያውቃል፣ አጋንንቱም ያውቃሉ አለ ያዕቆብ። እንደውም ይንቀጠቀጣሉ አለ እኮ። ግን ሰው በእምነት ከጋኔኑ ለመብለጥ ምን ማድረግ አለበት? መታዘዝ፣ መጽሐፉ የሚለውን ማድረግ። ይሄን አድርግ ምን ትድናለህ? ምን ትላለህ? ትድናለህ። እኔ ክርስቶስን አውቃለሁ በማለት አይዳንም። አጋንንትም ያውቁታል። ክርስቶስ ሰው በሆነ ጊዜ እንኳ አንተ ቅዱሱ የእግዚአብሔር ልጅ ኢየሱስ እንደሆንክ አውቄሃለሁ አለ። ማን ነው ይሄን ያለው? ጋኔኑ። ሰው ከጋኔን የሚለየው የሚያምነውን እግዚአብሔርን ይታዘዝ። ባልንጀራህ እንደ ራስህ አድርገህ ውደድ ሲል በቃ ሰው ለሆነው ሁሉ በጎ ነገር ያስባል፣ በጎ ይናገራል፣ በጎ ነገር ያደርጋል። ስለዚህ ከጋኔን ተሻልን ማለት ነው፣ ከሰይጣን ተሻልን ማለት ነው። ይሄን ካላደረግን ግን ክርስቶስ ብለን በመጥራታችን አንድንም። ክርስቶስ የእግዚአብሔር ልጅ እንደሆነ በመመስከር ብቻ አንድንም። ክርስቶስ የእግዚአብሔር ልጅ አድርጉ ያለንን በማድረግ በመኖር ነው። እና ስለ ክርስትና ማወቅና ክርስትናን መኖር የለም።
ጌታ ነው በሉ በሉ። አዎ ነው እንዴ። ግን ይሄ ኢየሱስ ጌታ ነው የሚለው ቃል ለምን እንደተነገረ ታውቃላችሁ? ቄሳር ጌታ ነው ይባል ስለነበረ በጊዜው ያንን ለመቃወም አባቶቻችን መከራ ይቀበሉበት የነበረ አጠራር ነው እንጂ የሞንታርቦ መዝለያ አልነበረም። መጨፈሪያ አይደለም። ኢየሱስ ጌታ ነው ተብሎ የተነገረው በጊዜው ቄሳር አምላክ ተብሎ ይመለክ ስለነበረ ነው። ስለዚህ ሰው ልብ አጥቶ ነገስታትን ያመልካቸው ነበር። ነገስታትን ያመልክ ነበር። ፀሐይን ያመልክ ነበር። ጨረቃን ያመልክ፣ ውሃን ያመልካል። ይኸው ዛሬም አባይም ይታረድለታል እኮ አልፎ አልፎ አንዳንድ ዶሮ። ሰው ልብ አጥቶ ድንጋዩን ሲያመልክ፣ ወንዙን ሲያመልክ፣ ተራራውን ሲያመልክ፣ ነገስታትን እንኳን ሲያመልክ ነበረ።
አሁን በጣም ብዙ ሰዎች ኢትዮጵያ ውስጥ ምን ይላሉ? ያመነ የተጠመቀ ይድናል ይላሉ። እነሱ ሳያምኑ ተጠምቀው፣ ሳያምኑ እኮ ነው የተጠመቁት። ያመነ የተጠመቀ ይድናል ይለዋል። በምንድን ነው ያመንከው? ያመነ የተጠመቀ ይድናል። እሺ ምን ብለህ ነው ያመንከው?
Okay፣ ሰላም ለእናንተ ይሁን። እንግዲህ ወዳጃችን እንደሰማችሁት ምን አለ? እዚህ ኢትዮጵያ ውስጥ ብዙ ሰዎች ያመነ የተጠመቀ ይድናል ይላሉ አለ። እኛ አይደለንም፣ by the way ጌታችን ኢየሱስ ነው ያመነ የተጠመቀም ይድናል ያለው። ክፍሉም ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ነው። So እኛ እያደረግን ያለነው ኢየሱስ የተናገረውን እየደገምን ነው። ስለዚህም የተባረክንን። አሁን ይህ ነገር ያነሳው ለምንድን ወዳጃችን እንደው ሰው የሚድነው በማመን ብቻ እንጂ በመጠመቅ አይደለም ብሎ ስለሚያስተምር ወይም ለመዳን እምነት ብቻ እንጂ ጥምቀት አያስፈልግም ስለሚል እና ያንን ደግሞ ክርስቶስ አስቀድሞ ስለመታበት የክርስቶስ ሳይሆን የእኛ ንግግር አስመስሎ ለማቅረብ የሚሞክረው። ሁለተኛ ደግሞ ምን አምናችሁ ነው ለምሳሌ የተጠመቃችሁት? እናንተ ሳታምኑ አይደለም የተጠመቃችሁት ብሏል።
ምን አምነን እንደምንጠመቅ ከመናገሬ በፊት አንተ ሲጀምር ምን አምነህ ነበር የተጠመቅከው? ለምሳሌ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ ማመን አለብን ብለህ ስትናገር ነበር እዚሁ ቪዲዮ ላይ። እና ኢየሱስ ክርስቶስ ፍጹም ሰው እንደሆነ ያመንከው አሁን ከትላንት ወዲያ አይደል? የዛሬ 2 ዓመት 3 ዓመት አካባቢ። ከዛ በፊት እኮ ጭራሽ ከሰው ስጋን አልነሳም ብለህ ስታስተምር የነበርክ ሰው ነህ። በኋላ ነው ይቅርታ ጠይቀህ የመጣው። ምን አምነህ ነበረ የተጠመቅከው ነው ወይስ ከዛ በኋላ ድጋሚ የተጠመቅ? በእውነተኛው እምነት ላይ ያልተመሰረተ ጥምቀት ስለነበር ያደረከው ድጋሚ ያጠመቁ ወይስ ዝም ብለህ እንደዚሁ ቀጠልክ? ባይሆን አንተን እንጠይቅሃለን። ይሄንን የክርስቶስን ፍጹም ሰውነት ስለካድክ ማለት ነው። ፍጹም ሰውነቱ ከሰው ስጋን መካፈሉን የሚጨምር ስለሆነ። ባይሆን ግን ምን ብለን አምነን ነው የምንጠመቀው እኛ ጋር? ለምሳሌ አንተ ወደ ጌታ ቤተክርስቲያን መምጣት ብትፈልግ ወዳጄ ምን ታምናለህ? ኢየሱስ ክርስቶስ ስለ ኃጢአቴ ሞቶ ተነስቷል የምትለዋን ብቻ አይደለም። መሰረታዊ የሆነውን የክርስትና ትምህርትን ሁሉ ግዴታ ማመን አለብህ፣ መቀበል አለብህ። በአጭሩ ጸሎተ ሃይማኖትን፣ ይህ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብለን ምንድነው በሚመጣው ሕይወት ብለን እስከምንጨርሰው ድረስ ያለችዋን ማለት ነው። እሱን ወይም አምስቱ አዕማደ ምስጢራትን በምስጢረ ሥላሴ፣ ስጋዊ፣ ድህነት ላይ ጥምቀትና ቅዱስ ቁርባኑን፣ ከዛ በኋላ ደግሞ ዳግም እንደምንነሳ ወይም ደግሞ በትንሣኤ ሙታን ማለት ነው። ይህን ማመን አለብህ። ይህን ስታምን እናጠምቅሃለን። ስለ ሕፃናት እያወራህ ከሆነ ግን ሕፃናት የክርስቲያን ልጆች ከሆኑ አዎ ይጠመቃሉ። ልክ እንዴት መሰለህ? በአይሁዳውያን ዘንድ አንድ ሰው ነው ነፍሱ በዛ በጌታ ህብረት ውስጥ መጨመር ከፈለገች መገረዝ አለበት አይደል? ትልቅ ሰው ቢመጣ በእግዚአብሔር ማመን አለበት፣ ከዛም መገረዝ አለበት። ሕፃናት ከሆኑ ግን የአይሁዳውያን ልጅ ከሆኑ እንዲሁ ተገርዘው አድርገው በዛው በእምነት ያድጋሉ። አሁን በሐዲስ ኪዳንም ግዝረት በጥምቀት ተተክቷልና ተጠምቀን ጀምረን በዛው በእምነት እያደግን እንሄዳለን። እንደዛ ነው። ቆየን።
የክብሬ የቤቴ ጌታ